አጼ ፋሲል ሰባት አብያተ ክርስቲያናትን ሲሰሩ ትርጉም አላቸው። የመጀመሪያው ቤተ ክርስቲያን ፊት አቦ ይባላል። ፊት አቦ ይባላል። ፊት የሚለው ትርጉም አለው። አቦ የሚለውም የአቡነ ገብረ መንፈስ ቅዱስ ስማቸው ሲሆን የተሰራበትን ምክንያት በአጭሩ ለመግለጽ አጼ ፋሲል ጎንደርን ሲቆረቁሯት ጎንደር ጫካ ነበረች። ከተማው ጫካ፣ ታላላቅ ግሩማን የሆኑ አራዊት ይኖሩበት ነበረ። አናብስት፣ አንበሶች፣ አናምርት፣ ነምሮች፣ አጋዝን፣ ጎሽ፣ ዝሆን፣ ሌላም ሌላም ድኩላው ይህን የመሰለው አራዊት ሁሉ ይኖሩባት ስለነበረ በጫካነቱ ተጠለው የሚኖሩት ግሩማን አራዊት አንበሶች፣ ነምሮች ለጊዜው ሰው ይጣሉ ስለነበረ ንጉሱ ያዝኑ ነበረ። ብዙ ሰው በአንበሳ እየተሰበረ በነብር እየተቧጨረ ይሞት ነበር እና ንጉሱ ያዝኑ ነበረ። እዚህ ላይ ነገስታት ለሕዝብ የሚያዝኑ መሆናቸውንም መልእክት እናገኝበታለን። ሕዝብ ከሌለ መንግስት የለም። መንግስት የሚነግሰው በሕዝብ ላይ ነው። ሕዝብ ከተጎዳ ደግሞ መንግስት ተጎዳ ማለት ነው። ሕዝብ በአራዊት የሚነጠቅ ከሆነ መንግስት ለሕዝብ ምክንያት ይፈልጋል። ትልቁ ነገር ደግሞ እግዚአብሔርን መጠየቅ ነው። ያለ እግዚአብሔር የሚስተካከል ነገር የለም። ያለ እግዚአብሔር ፈቃድ የሚሆን ነገር ስለሌለ አጼ ፋሲል ያለቅሱ ነበረ ይላል። በሕዝቡ መጎዳት ምክንያት ማለት ነው። ሱባኤም ይዘው ነበረ። በሱባኤያቸው እግዚአብሔርን እባክህ ሕዝቤን ከአራዊት ጠብቅልኝ፣ አድንልኝ እያሉ ሲጸልዩ ሱባኤ ሲጠይቁ አጼ ፋሲል በጫካው ደግሞ ግሩማን አራዊት ብቻ ሳይሆኑ ግሁሳን፣ ባሕታውያን፣ ቅዱሳን ይኖሩ ነበረ። የገዳማት የጫካዎች መኖር ለባሕታውያን ለቅዱሳን መኖር ዋስትና አለው። የቅዱሳን ደግሞ በገዳማት መኖር ለሀገር ጥብቅና አለው። የቅዱሳን ጸሎት የግሩማን አናብስት አናምርት ከቅዱሳን ጋር መኖር ዝምድና አለው። ቅዱሳን አባቶች ባሕታውያን ተላምደው ከእንስሳት ከአራዊቱ ጋር ሲኖሩ ሰውን ደግሞ እርስ በርሱ እንዲስማማ በጸሎትና በጾም ስፍር ቁጥር የሌለው በረከት ከእግዚአብሔር ዘንድ ያሰጣሉ እና አጼ ፋሲል ሲያዝኑ ሲጸልዩ ከብዙዎቹ ባሕታውያን አንዱን አገኟቸው ይላል። ንጉሱ ያለቅሳሉ፣ ለሕዝባቸው ያለቅሳሉ። ምን ሆነው ያለቅሳሉ አሏቸው። አንበሶቹና ነብሮቹ ሕዝቡን እየፈጇቸው ስለሆነ እኔ ያለ ሕዝብ ብቻዬን ኑሬ ምን አደርጋለሁ? ሕዝብ ካለቀ የኔ መንግስት ምን ቁም ነገር አለው? ስለዚህ መንግስት ብቻ መንግስት ተብሎ እንዳይቀር ሕዝብ እንዲኖረው ተከታይ እንዲኖረው ለሕዝቡ አለቅሳለሁ አሏቸው። ነው አዎ፣ እርስዎ ለሕዝቡ ካዘኑ እግዚአብሔር ቸር ስለሆነ ቤተ ክርስቲያናትን መስራት አለብዎ አሏቸው። ምን ልስራ አሏቸው። መጀመሪያ አናብስቱና አናምርቱ አንበሶችና ነብሮች ከሆኑ ሕዝቡን የሚፈጁት መጀመሪያ በፊት ቤተ ክርስቲያን ይስሩና የጻድቁ የአቡነ ገብረ መንፈስ ቅዱስን ጽላት ያስገቡ። የእሳቸው ጽላት ሲገባ አንበሶችና ነምሮች ይገርማሉ። አቡነ ገብረ መንፈስ ቅዱስ ከንሂሳ ከግብፅ ወደ ኢትዮጵያ ሲገቡ በግብፅ 300 ዓመት ከኖሩ በኋላ ሁለቱን 162 ዓመት በኢትዮጵያ ነው ያሳለፉትና እግዚአብሔር የሰጣቸው 60 ነብሮች 60 አንበሶች አሉ። ስለዚህ አንበሶች የእሳቸውን የእግር ትቢያ እየላሱ እየኖሩ ስለሆኑ አሁንም የእሳቸው ቤተ ክርስቲያን ተሰርቶ ጽላቱ ሲገባ አንበሶችና ነብሮች ይገርማሉ። ጌታውን የማያውቅ ፍጥረት የለም። በአንበሶችና በነብሮች ላይ ስልጣን የተሰጣቸው አቡነ ገብረ መንፈስ ቅዱስ ስለሆኑ የእሳቸው ጽላት ሲገባ ጌታቸው ስለሆኑ እነሱም ይገርማሉ፣ የዋሆች ይሆናሉ አሏቸው። እንደተነገራቸው ቤተ ክርስቲያኑን ሰርተው የአቡነ ገብረ መንፈስ ቅዱስ ጽላት ሲገባ አንበሶችና ነብሮች መስበራቸውን መብላታቸውን ተው። ስለዚህ ፊት አቦ ይባላል። ፊት የተባለ በፊት ስለተተከለ። ሁለተኛው ፊት ሚካኤል ይባላል። ፊት ሚካኤል ማለትም እንዲሁ በአጼ ፋሲል ሁለተኛ የተተከለው ቤተክርስቲያን ነው። አሁን ደግሞ አንበሶች ነብሮች ሲገርሙ አጋንንቱ እንዲሁ ሰውን በተለያየ መንገድ የሚቀስፉ ሆኑና አሁንም ንጉሱ ሲያዝኑ ባሕታዊውን አገኟቸው። ምኑ ነው ያለቅሳሉ ሲሏቸው ችግሩን ሲነግሯቸው ለዚህማ መስጥመ አጋንንት ዲያብሎስን ድል የነሳ በትሕትናው እስመ በትሕትና ረከበ ልዕልና ወብፁዕ ሚካኤል ነቢዩ ሄኖክ ቅዱስ ሚካኤል በትሕትናው ልዕልናን አገኘ፣ የሳጥናኤልን ስልጣን ተቀበለ ብሎ መስክሮለታልና የቅዱስ ሚካኤልን ቤተ ክርስቲያን ሰርተው ጽላቱ ሲገባ አጋንንት ይጠፋሉ አሏቸው። አሁንም ቤተ ክርስቲያኑን ሰርተው የቅዱስ ሚካኤል ጽላት ሲገባ አጋንንቱ ተበተኑ፣ እንደ ጢስ በነኑ፣ እንደ ትቢያ ተነኑ። ሕዝቡ ከሞት ዳነ። ስለዚህ ፊት ሚካኤል ተባለ። ሶስተኛው አደባባይ ኢየሱስ ይባላል። አደባባይ ኢየሱስ ደግሞ አሁን ከአደባባዩ ላይ የተሰራ ቤተክርስቲያን ነው። ከፋሲል ግንብ አጠገብ የተሰራ ነው። ችሎት ከሚይዙበት ላይ ነው የተሰራ። አሁን ደግሞ ፍርዱ አልስተካከላለም። በምስራቅ ያለው ሕዝብ ፍርድ ሲቀናለት በምዕራብ ያለው አይቀናለትም፣ ይጣመም ነበረ። በሰሜን ያለው ሲስተካከል በደቡብ ያለው አይስተካከልም ነበረ። ምክንያቱም ሰላም የሚገኝ በእግዚአብሔር ፈቃድ በእግዚአብሔር ቸርነት ነው እንጂ በሰው ሀሳብ አይደለምና ሕዝቡ ግማሹ ይበደላል፣ ግማሹ ይበድላል፣ ግማሹ ይገድላል፣ ግማሹ ይገደላል፣ ይሞታል፣ ግማሹ ደስ ይለዋል፣ ግማሹ ያለቅስ ነበረ እና አሁንም ንጉሱ ይህ ነገር ስላሳዘናቸው እንዲሁ አለቀሱ። አሁንም ባሕታዊ ተገልጠው ምኑ ነው ያለቅሳሉ አሏቸው። ሕዝቡ አንድ አልሆነም፣ ተጨካከነ እርስ በርሱ፣ አንዱ ይገለዋል፣ አንዱ የኔም ፍርድ አልተስተካከለልኝም፣ በዚህ አስተካክላለሁ ስል በዚህ ይጠማል፣ በዚህ ሳቀና በዚህ ይጠማል፣ በዚህ ሲሞላ በዚህ ይጎልብኛል፣ ፍርዱ አንድ አልሆነልኝም አሏቸው። ለዚህማ ዋናው ንጉሠ ሰማያት ወምድር ኢየሱስ ክርስቶስ ነው። በመስቀሉ ላይም ተሰቅሎ ሳለ ኢየሱስ ናዝራዊ ንጉሠ አይሁድ ብሎ ጲላጦስ ከመስቀሉ ራስጌ ላይ ጽፎ አስቀምጧል። ይህም ማለት የዓለም ንጉሥ የናዝሬቱ ኢየሱስ ክርስቶስ ነው። ፍርዱን የሚያቀናው እሱ ነው። እውነተኛው ፈራጅ በማእከለ ምድር በቀራንዮ ተሰቅሎ መስቀሉን ከዓለም መካከል ላይ እንዲተከል አድርጎ ምስራቁንም ምዕራቡንም ሰሜኑንም ደቡቡንም ዓለም በመካከል ላይ ሆኖ በስጋም በነፍስም ትክክለኛውን ፍርድ ፈርዶ ዲያብሎስን ድል ነስቶ ነፍሳትን ከሲኦል አውጥቶ አዳምና ሔዋንን ወደ ቀደመ ቦታቸው ወደ ገነት አግብቶ ትክክለኛውን ፍርድ የሰጠ እሱ ስለሆነ አደባባዩ ላይ ቤተ ክርስቲያን ሰርተው የኢየሱስ ክርስቶስን ጽላት ያስገቡበት ያን ጊዜ ፍርድ ይስተካከላል አሏቸው። እንዳሏቸው ቤተ ክርስቲያኑ ተሰርቶ የመድኃኔ ዓለም ኢየሱስ ክርስቶስ የኢየሱስ ክርስቶስ ጽላት ሲገባ ፍርዱ ተስተካከለ። አሁንም ዓለም ይህ ካልሆነ አይቀናም። ከእምነት ውጭ ያለ ነገር ሁሉ እግዚአብሔር ካልተጨመረበት አይስተካከልም። ስሙ አደባባይ ኢየሱስ ተባለ። አደባባይ የተባለበት ጃንተከል ወርካው አጠገብ ከፋሲል ግንብ አጠገብ ችሎት ከሚይዙበት ፍርድ ከሚፈርዱበት ቦታ ላይ ነው የተሰራ። አሁንም ፍርድ ከሚፈረድበት ቦታ ላይ የኢየሱስ ክርስቶስ ዳኝነት እውነት ሊነገር ይገባል። አራተኛዋ ግምጃ ቤት ማርያም ትባላለች። መካነ ነገሥት ግምጃ ቤት ማርያም ከቅጥሩ ውስጥ ነው ያለች ግምጃ ቤት። እሷን ደግሞ እንዲሁ ሰው እርስ በርሱ ይጨካከን ነበር። እሷ የተሰራችበት ምክንያት አንዱ ለአንዱ አያዝንም። አንዱ አንዱን ሊያስወጣው ይፈልጋል። አንዱ አንዱን ሊያባርረው ይፈልጋል። አብሮ መብላት፣ አብሮ መጠጣት፣ አብሮ መተዛዘን ነበረ። ኋላ ግን ሰው ተጨካከነ፣ ሀሳቡ ተቀየረ። የሰው ሀሳብ ከርኅራኄ ወደ ጭካኔ፣ ከመተዛዘን ወደ አለመተዛዘን ሲመለስ ህዝቡ እርስ በርሱ ሲጨካከን አዩና ንጉሱ አሁንም አዘኑ። ባይታዊ ተገለጡላቸው። ንጉሱን ምን ሆነው ያዝናሉ ያለቅሳሉ ሲሏቸው ህዝቡ ተጨካከነብኝ ምን ላድርግ አሉ። ለዚህማ ርሪተ ሕሊና እግዚአብሔር አምላክ ከሴቶች ሁሉ ለይቶ መርጦ በርኅራኄ ያስቀመጣት እሷ ከመወለዷ በፊት ዓለምን በንፍሯ ሲያጠፋ ኖህን ከነልጆቹ ያዳነባት መርከብ የመርከቢቱ ምሳሌ፣ ዓለም የዳነባት የመርከቢቱ ምሳሌ፣ ሙሴ በደብረ ሲና እስራኤልን ካወጣ በኋላ ጸጳጦስን ከማውጣቱ በፊት ጸጳጦስን ያየባት እሳትና ነበልባል ቅጠልና ነበልባል ተዋሂዶ ያየባት ምሳሌ፣ ምሳሌዎቿ ብዙ የሆኑላት የእግዚአብሔር የርኅራኄው ምልክት ድንግል ማርያም ናት። የእሷ ስም ሲጠራ ጨካኙ ይራራል። የእሷ ስም ሲጠራ ክፉ የሆነው ሁሉ ከክፋት ወደ በጎነት ይመለሳል። ከግምጃ ቤቱ አጠገብ ቤተ ክርስቲያኗን ሰርተው የድንግል ማርያም ጽላት ገብቶ የእመቤታችን የቅድስት ድንግል ማርያም የወላዲተ አምላክ ውዳሴዋ ቅዳሴዋ ሲነገር መቅድሟ ታምሯ ሲነበብ መልኳ መልካ ማርያም ሲነገር መልካ ስዕሉ ሲደረስ ኦ ርሪተ ሕሊና አፍቅሮተ ሰብእ ልማዳ ሰአሊተ ምሕረት ይእቲ ሐጽሮ መስቀል ዘያውዳ ንትቀበላኑ ለስዕለ ማርያም ምስለ ወልዳ እየተባለ ሲጸለይ ኦ ርሪተ ሕሊና ዘሕገ ልማዳ ምሕረት ለኩሉ ፍጥረት፣ ልማዷ ርኅራኄ አማላጅነት የሆነ ያውም ለሰው ብቻ ሳይሆን ለፍጥረቱ ሁሉ የምታዝን የምትራራ፣ ለተጠማው ውሻ በጫማዋ ውሃ ቀድታ ያጠጣች ርሪት ድንግል ማርያም ናትና የእሷ ጽላት ገብቶ ይህ ሁሉ አገልግሎት ሲፈጸም መልካ ስዕሉ ሲደረስ ስብሐተ ፍቅሩ ሲደረስ የእመቤታችን ንዒ ንዒ ኀቤየ ኦ ድንግል ምስለ ወልድኪ ፍቁርኪ ኢየሱስ ክርስቶስ ከመ ትባርኪ ላዕሌነ፣ ንዒ ምስለ ሚካኤል ወገብርኤል እየተባለች ስትለመን አማላጅነቷ ይህን ሕዝብ ጨካኙን ሕዝብ ርኅሩህ ያደርግልዎታል ሲሏቸው ከግምጃ ቤታቸው አጠገብ ቤተ ክርስቲያኑ ተሰርቶ የድንግል ማርያም ጽላት ሲገባ ጨካኝ የነበረው ሁሉ ርኅሩህ ሆነ ይላል። አሁንም እግዚአብሔር የጨከነውን ልቡና ወደ ርኅራኄ ይመልስልን። አጼ ፋሲልም እንዲሁ ሕዝቡ ሲጠፋባቸው በእባብ ሲነደፍ፣ በዘንዶ ሲነደፍ፣ በጊንጥ ሲነደፍ ሲያለቅሱ ባሕታዊው አገኟቸው። ምን ሆነው ያለቅሳሉ አሏቸው። ዘንዶው፣ እባቡ፣ ጊንጡ ሕዝቡን ፈጀብኝ አሏቸው። ለዚህ መድኃኒቱ ቅዱስ ጊዮርጊስ ነው። ዘንዶውን እባቡን የሚቀጣው እሱ ነው። በቢሩታዊት ሀገር ቢሩታዊት ለዘንዶ ተጥላ ዘንዶ የሚያመልክ ሕዝብ ነበር። ያ ቢሩት የምትባል ሀገር ዘንዶ እባብ አምላኪ ጨሌ ቆሌ ባይ አምልኮ ባዕድ የሰፈነበት ስለነበረ ለዘንዶ የሰው ግብር የሚገብር ነበረ። የሰው ደም የሚጠጣ ሰይጣን በዘንዶ አድሮ ድራጎን ይባላል ዘንዶ። ሰይጣን ሆዱ ውስጥ ተቀምጦ የሰው ደም ይጠጣል፣ የሰው ስጋ ይበላል። ዛሬም ዓለም የሰው ደም እየሰዋ ለጣዖት ያቀርባል። አሁን ዛሬ የ666 የሚባለው የሐሳዊ መሲህ ምልክት የግብረ ሰዶም የሚታይበት፣ የሶዶማውያን ኃጢአት የሚሰራበት፣ የሰባት ትካት ኃጢአት ሰው ራቁቱን የሚታይበት፣ እርቃኑን ጥሎ የሚያብድበት፣ ለዘንዶ፣ ለእባብ፣ ለኮከብ፣ ለፀሐይ፣ ለጨረቃ መስዋዕት የሚቀርብበት ሀገር ነበር ያ ብሪታዊት ማለት። እና ዘንዶ ለነሱ አምላካቸው ነው። አምላክ ነው ብለው አዲያ ሰው እያረዱ የሰው መስዋዕት ያቀርቡ ነበር። በዚህ ጊዜ ቅዱስ ጊዮርጊስ ያቺ ብሪታዊት ለዘንዶ መስዋዕቱና ዛፍ ላይ ተቀምጣ ሳለች መጣ ቅዱስ ጊዮርጊስ አያትና ምን ሆነሽ ነው ሲላት ለዘንዶ ራት ልሆን አለች። ውረጅ ብሎ አውርዶ በገድሉ እንደተጻፈው በሰማዕቱ በቅዱስ ጊዮርጊስ ገድል መጣ እባቡ ዘንዶ መጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ሲባርከው ከዘንዶው ላይ የነበረው ሰይጣን በኖ ሲሄድ ያ ዘንዶ ለጥ አለ፣ አልሞተም፣ ደከመ ኃይሉ። ዘንዶውን በመቀነትሽ አስረሽ እየጎተትሽ ውሰጅ ብሎ እየጎተተች ከከተማው እዛ ስትሄድ ፈሩ ህዝቡ። ልታስፈጀን ነው አሉት። አላስፈጃችሁም፣ ይህን ተውና በእግዚአብሔር እመኑ፣ ያለዚያ ልለቀው ነው አላቸው። ልለቀው ነው። አረ ወደ እግዚአብሔር እንመለሳለን አሉ። ይሄ ነው የሚያስፈልገው። አሁንም መጨረሻው ወደ እግዚአብሔር መመለስ ያስፈልጋል። ወደ እግዚአብሔር ካልተመለሱ አንበጣው መጥቷል። ዝም ብሎ የመጣ እኮ አይደለም። እንደ ቢርታዊት ዘንዶ እኮ ነው። እግዚአብሔር መቅጫው ብዙ ነው። ግብፃውያንን እኮ በጉንጃቸር ቀጥቷል፣ በአንበጣ ቀጥቷል፣ በኮብኩባ ቀጥቷል፣ በነዘረ እባብ ቀጥቷል። ያልቀጣበት የለም። ኦሪት ዘጸአት ምዕራፍ 7 ጀምሮ እንመልከት። ግብፃውያንን እግዚአብሔር የቀጣበት መዓት መቅሰፍት እስከ ሞተ በኩር ድረስ፣ እስከ ሰው ሞት ድረስ። ያም ብቻ አይደለም፣ 11ኛው ፈርዖን ከባህር ሰጥሞ እስኪቀር ድረስ የመጨረሻይቱ ስጥመት ናት። ባህርም ያሰጥማል። አሁን ማዕበሉ እየተነሳ አይደል? ዓለምን እያሰጠመው እኮ ነው። ርደተ ምድርም እየሆነ ነው። ዳታንና አቤሮንን ምድር አለ ተከፍታ የዋጠቻቸው። አሁን እኮ በዓለም ያልተፈጸመ ነገር የለም። እና ቅዱስ ጊዮርጊስ ያን ዘንዶ ልፈተው ነው ሲላቸው በእግዚአብሔር እናምናለን አሉ። እዚያ በኋላ ዘንዶ ተገደለ። ህዝቡ ከአምልኮተ ድራጎን ወደ አምልኮተ እግዚአብሔር ተመለሰ። አሁን ቢሩታዊት ላይ የቅዱስ ጊዮርጊስ ቤተ ክርስቲያን ተሰርቶ ይሰገድበታል። እባቡም ጊንጡም ዘንዶውም የት እንደደረሰ አይታወቅም። እንደው የሚገርመው ነገር ጎንደር ለየት የሚያደርጋት አንዱ ታሪኳ ጎንደር ከተማ ውስጥ እባብ የለም። እኔም በዓይኔ አይቼ አላውቅም። እና የቅዱሳን አባቶቻችን የነ ቅዱስ ጊዮርጊስ ኃይል ይህን ያደርጋል። እና እዚያ በኋላ ቅዱስ ጊዮርጊስ ጽላት ሲገባ ይህ ሁሉ እባቡም ዘንዶም ጠፋ። ለዚያን ጊዜ ብቻ ሳይሆን አሁንም ለዚያ ለማለት ነው። አሁንም የለም። አሁንም ጎንደር እባብ ይነድፈኛል ምን ይላል የለም።
ስጋት የለም። ከተማውንም ነፃ አውጥተዋል። ህዝቡንም ከባብ ከዘንዶ ከጊንጥ ነፃ አውጥተዋል። ይህ ቀላል እኮ አይደለም። ይህ እኮ ቀኝ ግዛት ነው። እንደ እባብ መርዝ ያለው ማን አለ? እንደ ዘንዶ የሚውጥ ማን አለ? እንደ ጊንጥ የሚነድፍ ማን አለ? አሁን ይህን ሁሉ ነፃ ያወጡ ንጉሥ ናቸው እኮ አፄ ፋሲል። ቀላል አይደለም ሲታሰብ። እንደው ይሄ ላይላዊ ስጋዊ እየታየ ነው እንጂ ህዝብን ከበሽታ መታደግ ከዚህ ሁሉ ጸልዮ ከባሕታዊ ጋር ተገናኝቶ ለባሕታዊ ምክር ተቀብሎ የቅዱስ የአቡነ ገብረ መንፈስ ቅዱስን፣ የቅዱስ ሚካኤልን፣ የኢየሱስ ክርስቶስን፣ የእመቤታችን ድንግል ማርያምን፣ የቅዱስ ጊዮርጊስን ጽላት አግብቶ ህዝብን ነፃ ከማውጣት የበለጠ አለ? ዛሬ ግን ማፍረስ፣ ማነጽ ሳይሆን ማፍረስ፣ ቤተ ክርስቲያኑትን ማፍረስ ነው የተጀመረው፣ ማቃጠል። ስድስተኛው ይህ መንበረ መንግስት መድኃኔዓለም በመካከል ላይ ያለው እኛም አሁን ያለንበት የተተከለበት ምክንያት አለ። ወባ ይህ ደንቢያ ፎገራ በዚህ ከጣና ጋር ተያይዞ ቆላማ ነው እና ወባ ይጸናበታል። በሽታው ቸነፈሩ ይመጣል። በተለይ ይህንን መስከረም ጥቅምት ኖር ያስቸግር ነበር እና ያልቅ ነበር ህዝቡ። ወረርሽኝ እየተነሳ ይፈጀው ነበር እንዳሁኑ በሽታ። አሁንም ንጉሱ ህዝቡ ሲያልቅባቸው ወደ እግዚአብሔር ጸለዩ። ባሕታዊ ተገለጡላቸው። ምን ሆነው አላቸው። ህዝቡ በወባ በቸነፈር በመቅሰፍት እያለቀብኝ ነው አሏቸው። ይህማ ሙሴ እስራኤልን አንድ ጊዜ ነዘር እባብ የሚባል ተነስቶ ሲፈጃቸው ወደ እግዚአብሔር ሲጸልይ ሲያመለክት ወንድም አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቅ ይዞ ሕመምተኞችን በአንድ በኩል ሕያዋኑን በአንድ በኩል አድርጎ በመካከል ገብቶ ይጠንላቸው፣ ማዕጠንቱ ያድናቸዋል ብሎታል። ኦሪት ዘኍልቍ ላይ ተጽፏል መጽሐፍ ቅዱስ። እና አሁንም መድኃኒቱ የመድኃኔ ዓለምን ቤተ ክርስቲያን ከከተማው መካከል አሰርተው የመድኃኔ ዓለምን ጽላት አስገብተው ማዕጠንት ይታጠን፣ ምህላ ይደረስ። በዚህ ምክንያት ሰው ይድናል፣ ማዕጠንቱ ያድናል አሏቸው። ቤተ ክርስቲያኑን እዚህ ላይ ያስተክለው የመድኃኔ ዓለም ጽላት ገብቶ ማዕጠንቱ ሲታጠን የወደቀው በሙሉ ተነሳ። በሽተኛው ይሄ ቸነፈር እንዳሁን ያው ኮረና ማለት ነው፣ ሌላ አይደለም። በዚህ ምክንያት ይህ ቤተ ክርስቲያን ተተክሎ ሁልጊዜም ምህላ ይደረሳል። ከሰባት ማን ነው ከመባቻ እስከ 7 ቀን ሁልጊዜ ምህላ አለ። ማዕጠንት ሁልጊዜ ነው የሚታጠን ዓመት እስከ ዓመት። አሁንም ማዕጠንቱ ሲታጠን ብዙ በሽተኛ ይድንበታል። ዘንድሮንም እኮ ኮረናን የተከላከለው ማዕጠንት ነው። ሰርቷል። አሁንም ማዕጠንት መታጎል የለበትም። በየቤተ ክርስቲያኑ በኢትዮጵያ ባለችው ቤተ ክርስቲያን ሁሉ ማዕጠንት ይታጠን። እሁድ እሁድ አሁን ህዝቡ ይታጠናል። እዚህ በሙሉ ህዝቡ ይታጠናል። አማራጩ ይህ ነው። ምህላ ይደረስ። ሰባተኛው አቡነ ቤት ቅዱስ ገብርኤል ነው። እሱ የመጨረሻው ነው። እሱ ደግሞ እንዴት ተሰራ ቢባል አፄ ፋሲል በዚህ በጎንደር ወደ ታች አርማጭሆ፣ ላይ አርማጭሆ፣ ታች አርማጭሆ፣ ቆላ ወገራ፣ አዋሳኙ መተማ አለ። ወደ ታች ወልቃይት ጠገዴ አለ። በዚህም ጸለምት፣ ጃናሞራ፣ በጌዳ የሚባል ሀገር አለ እስከ ተከዜ ድረስ ያለው። እና በዚህ የመጣ እሳት ከተማውን ይለበልበው ነበረ። የሰደድ እሳት ቆላ ተነስቶ መጥቶ ከተማውን ይለበልበው ነበር። በዚህም ያዝኑ ነበር አፄ ፋሲል። ሲያዝኑ ሲተክዙ ባሕታዊው አሁንም ያገኟቸዋል። ምን ሆነው ነው አሏቸው። ከተማውን እሳት እያቃጠለው የለበለበው፣ በዚህ አላዘንኩ እንዴት ሆናለሁ አሏቸው። ለዚህማ አሏቸው ባሕታውያን። እንግዲህ የባሕታውያን መልእክት ይሄ ነው። የባሕታውያን መልእክት መጽሐፍ ቅዱሳዊ ታሪክ ያለው ነው። ዝም ብሎ ልማዳዊ አይደለም። የበቁት ቅዱሳን ባሕታውያን ሲገኙ ታሪኩን ታሪክ አያይዘው ነው የሚሰብኩ እና ባሕታዊ ምን አሉ? ለዚህማ ትንቢተ ዳንኤል ምዕራፍ 3 ላይ መጽሐፍ ቅዱስ እንደተጻፈው ናቡከደነጾር የተባለው ጣዖት አምላኪ ንጉሥ ሲድራቅ፣ ሚሳቅ፣ አብደናጎ፣ አናንያ፣ አዛርያ፣ ሚሳኤልን ሰለስቱ ደቂቅን ለጣዖት አንሰግድም፣ ፈጣሪያችን አንክድም፣ ሃይማኖታችን አንለውጥም ባሉ ጊዜ እሳት አስነድዶ ጉድጓድ አስቆፍሮ እሳት አስነድዶ ሲጥላቸው በሃይማኖታቸው ቅዱስ ገብርኤል ከእግዚአብሔር ተልኮ መጥቶ በመስቀል እሳቱን ባርኮ ቀዝቃዛ ውርጭ ውሃ አድርጎላቸዋል። ስለዚህ እሳቱን የሚያበርደው ማን ነው? ቅዱስ ገብርኤል ሊቀ መላእክት ቅዱስ ገብርኤል መልአከ ራማ እሱ ስለሆነ በከተማው ዳር ቤተክርስቲያኑ ተሰርቶ የቅዱስ ገብርኤል ጽላት ገብቶ ሲጸለይ ነአ ነአ ገብርኤል ዘአቁረርከ እሳተ ለአናንያ ወአዛርያ ወሚሳኤል እየተባለ የቅዱስ ገብርኤል ስብሐተ ፍቁር ሲጸለይ ዘአድኀንኮሙ ለአናንያ ወአዛርያ ወሚሳኤል ከማሆሙ አድነን፣ አናንያ አዛርያ ሚሳኤልን ከእቶነ እሳት እንዳወጣሃቸው እኛንም አድነን። እምእቶነ እሳት ዘይነድድ ዘአድኀንኮሙ ሲባል እሳቱ ይመለሳል። እንግዲህ በኋላ እሳት አይወርድም። የቅዱስ ገብርኤል ቤተክርስቲያን ተሰርቶ ጽላቱ ይግባ አሏቸው። ቤተክርስቲያኑ ተሰርቶ ጽላቱ ሲገባ ከዚያ ጀምሮ እስካሁን ድረስ እሳት የለም ማለት ነው። እኒህ ሰባቱ አብያተ ክርስቲያናት አፄ ፋሲል ጎንደርን ሲቆረቁሩ ያሰሯቸው ናቸው እና ይሄ ትልቅ ታሪክ ስለሆነ ዛሬም አብያተ ክርስቲያናት ሊሰሩ ይገባል፣ ሊስፋፉ ይገባል።
ይህ ኢቲአርት ሚዲያ ነው። እኔ ደግሞ ምን ያህል በንቲ ነኝ። አሁን በአዲስ ቻናል መጥተናል። ጸናጽል ሚዲያ ይሰኛል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ ተዘጋጅቶ የሚቀርቡ መንፈሳዊ ዝማሬዎችን ከፈለጋችሁ ጸናጽል ሚዲያን subscribe አድርጉ። እጅግ ታተርፉበታላችሁ። ጥሩ ፕሮግራሞችን ታገኙበታላችሁ። በአዲስ መልክ መጥተናል። ተመራጭ ሆነን ለመምጣት ጸናጽል ሚዲያን በዝማሬ ከፍተናል። Subscribe ያድርጉ።